السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሱረቱ አልኢኽላስ ምን ምን አይተናል እስካሁን? ሱረቱል ፋቲሃ፣ قل أعوذ برب الناس ና قل أعوذ برب الفلق። ዛሬ ባላህ ፍቃድ የምናነሳው ከሱረቱ አልኢኽላስ ነው። ሰበበ ኑዙል ማለት ምን ማለት ነው ብለናል? ሰበበ ኑዙል ማለት ምን ማለት ነው? አንድ ምዕራፍ ወይንም የሆኑ አንቀጾች ወይንም የሆነች አንቀጽ የወረደበት ምኑ ሰበቡ ምክንያቱ ማለት ነው። እቺ ሱራ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቁርአን ወይንም የቁርአንን አንድ ሶስተኛውን ትስተካከላለች። ቁርአን ስንት ጁዝ ነው? 30 ጁዝ አይደለ? የ30 ጁዙን አንድ ሶስተኛ ትስተካከላለች። ለምን? ስለ አላሁ ስብሓነሁ ወተዓላ ስለምትናገር ማለት ነው። ሰበቧ በምን ምክንያት ነው ይቺ ምዕራፍ የወረደችው? ሱረቱል ኢኽላስ መክየቱን ሲጀምር የወረደችው መካ ላይ ነው። መካ ላይ ሙሽሪኮቹ እነሱም ያመልኩት አለ አንድ፣ ሁለተኛ ክርስቲያኖች ሲያመልኩ የሚያዩት አለ ማንን? ዒሳን። የሁዳዎች ሲያመልኩ የሚያዩት አለ ማንን? ዑዘይርን። ለዚህ ማስረጃችን ምንድን ነው? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አላህን የመሰከረባቸው የሁዳዎች እኮ አሉ እዝራ የአላህ ልጅ ነው። ስለዚህ እዝራን ያመልካሉ። وقالت النصارى ክርስቲያኖች ደግሞ አሉ ዒሳ ወይንም ደግሞ አልመሲሕ ابن الله መሲህ ዒሳ የአላህ ልጅ ነው ይሉ ነበረ። ስለዚህ ሙሽሪኮቹ መጡና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አላህን ብቻ እንገዛ የሚል መልእክት ይዘው ሲመጡ እነሱ ምን አደረጉ? ቀጥታ ጥያቄ ያቀረቡ። ቃለ ኢማሙ አሕመድ ረሂመሁላህ ከማን ይዘው? ከኡበይ እብን ከዕብ ይዘው ረዲየላሁ አንህ አነ ልሙሽሪኪነ አጋሪያን እኮ ቃሉ ሊነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለምን እንዲህ አሏቸው፣ ያ ሙሐመድ አንተ ሙሐመድ ሆይ ኡንሱብ ለና ረበክ የጌታህ የዘር ሐረጉ ምን እንደሆነ እስቲ ንገረን። ምክንያቱም ክርስቲያኖች የሚያመልኩት ዒሳ ኢብን መርየም ዒሳ የመርየም ልጅ የሆነውን ነው። አንተ ደግሞ ይመለክ እያልክ ያለኸው ጌታ የዘር ሐረጉ ምንድን ነው የሚል ጥያቄ አነሱ። መመለስ ያለበት ጥያቄ ነው አይደለም? ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወሂ ሳይደርሳቸው ምንም ነገር ስለማይናገሩ ዝም አሉ። ከዛስ ፈአንዘለ ላህ አላህ አወረደ፣ ቁል ሁወ ላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። እነዚህ አራት አንቀጾች ወረዱ። በአላህ ፍቃድ ስለ እነሱ እንነጋገራለን። ፈድሉሃ የሱረቱ አልኢኽላስ ምን ትሩፋት አላት? ከምእመናን እናት ከአይሻ ረዲየላሁ አንሃ ተይዞ አን ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና በአተ ረጁለን አንድን ግለሰብ ላኩት። ምን አድርገው ላኩት? ዐላ ሰሪየቲን የጦር መሪ የሰራዊት መሪ አድርገው ላኩት። ወካነ የቅረኡ እሱ እኮ ነበረ ያነብ ነበረ ሊአስሓቢሂ የእሱ ሰራዊቶች ለሆኑት ወይም እሱ ለሚመራቸው ፊ ሰላቲሂም በሚያሰግድበት ወቅት ፈየኽቲሙ ይጨርስ ነበረ። ፈየኽቲሙ ይጨርስ ነበር ቢቁል ሁወ ላሁ አሐድ። እያንዳንዱን ሱራ ይቀራና ከፋቲሃ ቀጥሎ ሲጨርስ በምን ያጠናቅቅ ነበረ? ቁል ሁወ ላሁ አሐድን እየቀራ። ፈለማ ረጃዑ በተመለሱ ጊዜ ዘከሩ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ ሰለላሁ ዐለይሂ ወሰለም ይህንን አወሱላቸው። ፈቃል እንዲህም አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰሉሁ ራሱን ጠይቁት፣ ሊአዩ ሸይእን የስነዑ ዛሊክ ይህን ለምን ይሠራ እንደነበር እስቲ ራሱን ጠይቁት አሉ። ማን? የጦር መሪ የነበረውን። ፈሰአሉሁ ጠየቁት እኮ። ፈቃል እሱም አለ ሊአነሃ ምክንያቱም እሷ እኮ ሲፈቱ ራሕማን የአራህማን መገለጫ ስለሆነች የአላህ መገለጫ ስለሆነች እሱ እኮ አንድ ነው፣ የፍጡራን ሁሉ መጠጊያ ነው። አልወለደም አልተወለደም፣ እሱንም የሚመስለው ቢጤ የለም የምትል ስለሆነች እሷን ስለምወድ ነው። ሊአነሃ ሲፈቱ ራሕማን ምክንያቱም ቁል ሁወ ላሁ አሐድ የምትባለዋ ሱራ የአላህ መገለጫ ስለሆነች ነው። ወአነ ኡሒቡ እኔ ደግሞ እወዳለሁ አን አቅረአ ቢሃ እሷን ማንበብ እኮ እወዳለሁ አለ። فقال النبي صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ መልስ ሲነገራቸው ምን አሉ? أخبره ንገሩት ለሱ አሉ። أن الله تعالى አላሁ ስብሓነሁ ወተዓላ يحبه እሱን እንደሚወደው ንገሩት። በምን የተነሳ? እቺን ሱራ በመውደዱ የተነሳ። ከመውደዱ የተነሳ ከሱራዎች ሁሉ እየመረጠ ምን ያደርጋት ጀመር? እሷን ለብቻ ያነባት ጀመረ። አሁን ወደ ትርጉሙ እንሂድ። ቁል በል አንተ መልእክተኛችን ሆይ፣ ቀውለን ንግግርን፣ ሙዕተቂደን ፊ ቀልቢክ በልብህ ያመንክበት ሆነ፣ ተንጢቅ ብሊሳኒክ በምላስህ የምታረጋግጠው ሲሆን፣ ሁወ አላሁ አሐድ፣ ሁወ እሱ አላህ እኮ፣ ሁወ አላህ እሱ አላህ እኮ፣ አሐዱን አንድዬ የሆነ አምላክ ነው። ነሷራዎች ምን አሉ? ኢነላሃ ታሊሱ ሰላሳ። ክርስቲያኖች ምን አሉ? አላህ እኮ ከሶስቱ ክፍል ውስጥ አንዱ ነው አሉ። ስንት ናቸው እነሱ ጋር ያሉት? እኛ ለምሳሌ አላህ ስንል የምናውቀው ማን ነው? አንድ አምላክን ነው አይደለ? እነሱስ ጋር ክርስቲያኖች ጋር አባት አለ አሉ፣ አላህ ይሉታል። አሁን እኛ ሀገር ነው እንጂ እግዚአብሔር ብለው የሚጠሩት፣ መጀመሪያ ቄስ የሚመጣላቸው ከየት ነበር? ድሮ ከግብፅ ነበር የሚመጣላቸው። ከግብፅ የሚመጡት አረቦቹ ቄሶችም ሆነ ኢትዮጵያውያኖቹ እዛ ሊማሩ ሲሄዱ አላህ ብለው ሲጠሩ ማንን ነው? እዚህ ሀገር ላይ እግዚአብሔር የሚሉት አባትየው የሚሉትን ነው። ሁለተኛስ ለአላህ ልጅ አለው ይላሉ። ማንን? ኢየሱስ ነው ይላሉ፣ ዒሳ። ሶስተኛስ መንፈስ ቅዱስ የሚባል አለ። እነዚህ ሶስቱ ተደባልቀው ነው አንድ የሆኑት። እኛስ ጋር የሚደባለቅ ነገር የለም። የሚደባለቅ ነገር የለም። መጀመሪያ ብቻውን የነበረው ሰማያትን፣ ምድሮችን፣ መላእክቶችን፣ ጂኖችን፣ የሰው ልጆችን ሁሉን የፈጠረው ጌታ ጥንት ብቻውን እንደነበረው አሁንም ብቻውን ነው፣ በኋላም ብቻውን ቀሪ ነው። ስለዚህ በክርስቲያኖች እምነት አሁን ምን ይላሉ? በስመ አብ ወወልድ ወመንፈስ ቅዱስ ይሉና ምን ያደርጋሉ? እነዚህን ሶስቱን ጨምቀው አሐዱ አምላክ፣ አንድ አምላክ ማለት ይላሉ። አባትየው በስመ አብ በአባትየው ስም፣ ወወልድ በልጅየው ስም፣ በማን? በዒሳ ኢየሱስ ብለው በሚያመልኩት፣ ሶስተኛ ወመንፈስ ቅዱስ መንፈስ ቅዱስ የሚባል አለ። እነዚህ ሶስቱ ናቸው አንድ አምላክ የሚሆኑት ሲሉ፣ እኛ ደግሞ የነቢያት ሁሉ እምነት ከአደም ጀምሮ እስከ መጨረሻው ድረስ የነበረው ሁኔታ ድሮም ብቻውን የነበረው አላህ ልጅም የለው ሚስትም የለውም፣ መጨረሻም ላይ ብቻውን ይቀራል። ለዚህም ሲባል አንቀጿ ወይም ምዕራፏ በጣም አጭር ብትመስልም አጭር አይደለችም። ትልቅ ቁም ነገር ገለጸች። ስለ አላህ የሚገባውንና ማይገባውን ለያየች። ምን በማለት? ይኸው ቁል በላቸው አንተ መልእክተኛዬ ሆይ፣ አንተ ራስህም በል፣ ሁወ አላህ እሱ እኮ አላህ አሐዱን አንድ አምላክ ነው፣ በብቸኝነት የሚመለከው እሱ ነው። ሌላ ቦታ ላይ ምን አለ አላህ ራሱን ሲያስተዋውቅ? ወኢላሁኩም አምላካችሁ እኮ፣ ኢላሁን አምላክ እኮ ነው፣ ዋሒዱን አንድ አምላክ እኮ ነው። ወኢላሁኩም አምላካችሁ፣ ኢላሁን አምላክ እኮ ነው፣ ዋሒዱን አንድ አምላክ ነው። አሁን ክርስቲያኖች ጋር ስትሄዱ ሽርክ ላይ ማጋራት ላይ ከወደቁበት ነጥብ ውስጥ አንዱ ኢየሱስንም ይለምናሉ። ማን? ልጅየው የሚሉትን፣ አባትየው የሚሉትንም ይለምናሉ። ስንት ሆኑ? ሁለት ሆኑ አይደል? ሁለት ሆኑ። እኛስ ጋር ነቢዩ ሙሐመድንም አናመልክም ሰለላሁ ዐለይሂ ወሰለም፣ ዒሳንም አናመልክም፣ ጅብሪልንም አናመልክም፣ ሚካኤልንም አናመልክም፣ መርየምንም አናመልክም። ማንን እናመልካለን? የመርየምን ጌታ፣ የዒሳን ጌታ፣ የጅብሪልን ጌታ፣ የሚካኤልን ጌታ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ጌታ ብቻና ብቻ ነው የምንገዛው የምናመልከው። ለዚህም ሲባል እሱ እኮ አንድዬ ነው፣ ሁለተኛ የለውም። ላ ሸሪከ ለሁ፣ ለሱ እኮ ተጋሪ የለውም። ይሄ እስልምና መሰረቱ ነው። ለአላህ ምን አለማድረግ? ተጋሪ አለማድረግ። እሺ፣ ቁል ሁወ አላሁ አሐድ አይደለ? አላሁ እሱ አላህ እኮ አሶመድ የፍጡራኑ ሁሉ መጠጊያው እሱ ነው። የፍጡራኑ ሁሉ መጠጊያው ማን ነው? እሱ ነው። አልሐዩ አልቀዩሙ። አልሐዩ ማለት ሕያው የሆነ፣ አለዚ ላ የሙት መቼም ቢሆን የማይሞት። አቡበክር ስዲቅ ረዲየላሁ አንህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ የመጀመሪያዋ ፈተና ተከሰተች። የምን ፈተና? ግራ የመጋባት ፈተና።
ዑመር ኢብኑል ኸጣብ ዑመር ከመሆኑ ጋር ልክ የነቢዩ ሞት ሲያይ ሌሎች ሶሃባዎች ደንግጠው ነቢዩ ሙሐመድ ሞተዋል ሲሉ እሱ ምን አደረገ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል የሚል ሰው ካለ በሰይፍ ነው ምለው አለ። እሳቸው ሙሳ ወደ ጌታቸው ሄደው መልእክት ሊያመጡ እንደነበረው መልእክት ሊያመጡ ነው የሄዱት። አልሞቱም አለ። ፊት ለፊቱ እኮ ሞተዋል። ፊት ለፊቱ ሞተዋል። ይሄ የምን ፈተና ነው? ግራ የመጋባት መቀበል ያለመቻል ፈተና ነው። አቡበክር መጣ። አቡበክር መጣ። የዚህ ኡማ ትልቅ ኢማን ያለው ማን ነው? አቡበክር አይደል? ቦታው ላይ እዛ የተሰበሰበውን ሰው ሁሉ በዛ ግራ መጋባት ውስጥ እያሉ መጣና በመሃላቸው ላይ አንተ ተናጋሪ ሆይ ቁጭ በል አለው። ዑመር ቁጭ አለ። ከዛ እሱ ምን አለ? ሙሐመድን የሚያመልክ ሰው ከነበረ ካለ አለ፣ ሙሐመድን የሚያመልክ ሰው የነበረ ካለ አለ፣ ሙሐመድ በእርግጥ ሞቷል አለ። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት፣ አላህ እኮ ሕያው ነው መቼም የማይሞት። ይሄ ትልቁ የተውሂድ የአቂዳ መሰረት ነው። ክርስቲያኖች ራሳቸው ምን ይላሉ? ዒሳ ተወለደ ይላሉ። ከዛስ ይሁዳዎች ሰቀሉና ደበደቡት አሉ። ሶስተኛ ገደሉት አሉ። አራተኛ በሶስተኛው ቀን ከሞት ተነሳ አሉ። አያችሁ አይደል? የሰው ልጆች ድንበር ሲያልፉ። በእኛስ በጣም ብንወዳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መርዝ ተሰርቶባቸው ያውቃል፣ ተደብድበው ያውቃሉ፣ ፍጡር ስለሆኑ አላህ ስለወሰነው። ከዛስ ሞቱ። ሞቱ አልሞቱ? ሞቱ። ተቀበልን በቃ። ሞትን ድል አድርገው ይነሳሉ፣ ከዚህ ቀን በኋላ ይመጣሉ አይባልም። ሞቱ ነው በቃ። ማይሞተው ማን ብቻ ነው? አንድ አላህ አምልኮ በብቸኝነት የሚገባው። ስለዚህ አልሐይ ሕያው የሆነ፣ አልቀዩሙ በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ። አላህ ባይኖር ኖሮ እኛ መኖር አንችልም ነበር። እሱ በራሱ ቆሞ ከኛ ምንም የማይፈልግ ሆኖ ለኛ ሲል ደግሞ የቆመው ማን ብቻ ነው? ማን ብቻ ነው? አላህ ብቻ ነው። ወላ መላኢካ ወላ ነቢይ ወላ ጂን ቢሰበሰቡ አንድንም ሰው ሊጠቅሙ አይችሉም አላህ ከወሰነው በቀር። አንድንም ሰው ሊጎዱ አይችሉም አላህ ከወሰነበት በቀር። ግልጽ ነው አይደለ? ስለዚህ አላሁ አላህ እኮ አሶመድ የፍጡራኑ ሁሉ መጠጊያቸው እሱ ብቻ ነው። በሃጃቸው በጉዳያቸው በጠቅላላ እሱ ምን ያደርጉታል? ይለምኑታል። ሙፍተቂሩነ ኢለይሂ ወደ እሱ እኮ ከጃይ የሆኑ ድሆች ናቸው። አላሁ ሶመድ። ከዛስ የጌታህን የዘር ሐረግ ንገረን አይደል ሲሉ ሙሽሪኮቹ የጠየቁት፣ አላህ ምን ሲል መልስ ሰጣቸው? የዘር ሐረግ የለውም። እንደነ ዒሳ እንደነ ዑዘይር ሌሎች እንደሚመለኩት እኮ የዘር ሐረግ የለውም። ለም የሊድ አልወለደም። ለም የሊድ አልወለደም። ወለም ዩለድ አልተወለደም። ለም የሊድ ክርስቲያኖች እንደሚሉት አባትም አይደለም፣ የኢሳ አባቱ አይደለም፣ አልወለደም። የሁዳዎች እንደሚሉት የእዝራም አባት አይደለም። ክርስቲያኖች ለምሳሌ ምን ይላሉ? አባታችን ይሉታል። እኛ አላህን እንደፈለገ ብንወደው አባታችን ብለን መጥራት እንችላለን? አባትህ ማን ነው? የሰው ልጅ ነው። እሱ ምናችን ነው? ፈጣሪያችን ነው። እሱ ምናችን ነው? አንድ አምላካችን ነው። እሱ ማን ነው? አዛኛችን ነው። ለሱ የሚገባውን እንሰጣለን። እኛ ከመሬት ተነስተን ስም አናወጣለትም። አባታችን አይደለም። አባታችን ማን ነው? አደም አለይሂ ሰላም ይባላል። የሰው ልጆች ሁሉ አባት። ከዛ ቀጥሎስ የስጋ አባታችን ደግሞ አለ፣ እኛን ከእናታችን ጋር ተኝቶ ያስወለደ ማለት ነው። ከዛ ውጭ አላህን አባታችን ብሎ መጥራት በፍጹም አይቻልም። ስለዚህ አላህ የማንም አባት አይደለም። አንድ ጎዶሎነት የለውምና ማለት ነው። ጎዶሎ ነው አይደለም የሚወልደው? የሚወልደው ማን ነው? ጎዶሎ ይሆናል። እሱ ከፍጡራኖቹ ይፈልጋል እንዴ? በፍጹም አይፈልግም። ስለዚህ እሱ የማንም አባት አይደለም፣ አልወለደም። አንድ ሁለተኛ ወለም ዩለድ እሱም ደግሞ የተወለደ አይደለም። ክርስቲያኖች እንደሚሉት ዒሳ ራሱ አላህ ነው ደግሞ የሚሉበትም ሁኔታ አለ። ስለዚህ አላህ ደግሞ በማንም የተወለደ አይደለም። ስለዚህ የእኛ ጌታ በማንምም አልተወለደም። ጭራሽ እንዲህ አይነት ነገር የለም። እኛ ፈጣሪያችንን ስናስብ ሙሉነት የተባለ ነገር በጠቅላላ ለሱ የተገባ ነው። ጎዶሎነት የተባለ ነገር በጠቅላላ ምንድን ነው? ከሱ ላይ የጸዳ ነው። ለም የሊድ፣ እሱ እኮ አልወለደም። ወለም ዩለድ፣ በማንም ደግሞ አልተወለደም። እሺ ምን ቀራ? እሺ መመሳሰልስ አለው ወይ? ከፍጡራን ጋር ይመሳሰላል ወይ? ለሱ ቢጤና አቻ እኩያ አለው ወይ? የለውም። ወለም የኩን ለሁ፣ ለሱ ለአላህ እኮ በፍጹም የለው። ኩፉወን ማለት ቢጤ፣ ከሱ ጋር ትከሻ የሚለካካ እኩኩል የሆነ እኮ አካል የለም። አሐዱን፣ አንድም አካል የለም፣ ወላ በሰማይ ወላ በምድር። ስለዚህ የነ ዒሳ አምልኮ የነ ዑዘይር አምልኮ ሙሉ ለሙሉ ከስር ከመሰረቱ ተጣለ ማለት ነው። ስለዚህ ጌታህን ስታስብ አንድ አምላክን ነው የምታስበው። ገብቷችኋል አይደል? ዒሳ ደግሞ ምግብ ይመገብ ነበር አልነበረ? ምግብ ይመገብ ነበር አልነበረ? የኛ ፈጣሪ ይመገባል? በፍጹም። ምን አለ? ወሁወ ዩጥዒሙ ወላ ዩጥዓም። እሱ እኮ የሚመግብ ነው የማይመገብ ነው። ስለዚህ እቺ ምዕራፍ ስለ ጌታችን አላሁ ስብሓነሁ ወተዓላ በዚህ ደረጃ የምታስተዋውቅ ምዕራፍ ስለሆነች የቁርአን አንድ ሶስተኛው ተባለች። መቼ መቼ ትቀራለች? የፈጅር ሱና ሰላት ላይ ትቀራለች። የፈጅር ሱና ሰላት ላይ ትቀራለች። የትኛው ላይ? የመጀመሪያው ፋቲሃና ቁል ያ አዩሀል ካፊሩን፣ ሁለተኛውስ ፋቲሃና ቁል ሁወ አላሁ አሐድ። አንድ ሁለተኛ ትቀራለች። ውትር ሰላት ስንሰግድ የምናጠናቀቀው በማን ነው? በሱረቱል ፋቲሃና በሱረቱ አልኢኽላስ። ሶስተኛ ኡምራ ተደርጎ ምን ላይ? መቃሙ ኢብራሂም ላይ የሚሰገደው ረካዓተይን ላይ ወይም ከመቃሙ ኢብራሂም ጀርባ የሚሰገደው ረካዓተይን ላይ የመጀመሪያው ረካዓ ሱረቱል ፋቲሃና ቁል ያ አዩሀል ካፊሩን፣ ሁለተኛውስ ሱረቱል ፋቲሃና ቁል ሁወ አላሁ አሐድ። እነዚህ ቦታዎች ላይ እንጠቀማታለን። ሌላስ ነጥብ በቀደም ያነሳነው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ማታ ማታ ከመተኛታቸው በፊት እጃቸውን ልክ እንደ ዱዓ አድራጊ ሰው ይዘረጉና ምን ያደርጋሉ ብለናል? ቁል ሁወ አላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅን፣ ቁል አዑዙ ቢረቢን ናስን ይቀሩና ፕፍ ፕፍ ብለው መላ ሰውነታቸውን ያሻሉ። አሁንም ይደግሙታል። መላ ሰውነታቸውን ያሻሉ። አሁንም ይደግሙታል። መላ ሰውነታቸውን ያሻሉ። ኸይር፣ የሱረቱል ኢኽላስ ትርጉም በአጭሩ ይህን ይመስላል። ሱረቱ አሰመድ። ሱረቱ አሰመድ ማንን በተመለከተ? ለዚህም ሰበበ ኑዙል አለው፣ የወረደበት ሰበብ አለ። አቡ ለሃብ የተባለ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነበረ። እሳቸውም በጣም አዛ ያደርጋቸው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚታወቀው አባታቸው የሞተው የስንት ወር ልጅ ሆነው ነው? አባታቸው የሞተው የስንት ወር ልጅ ሆነው ነው? የ2 ወር እርጉዝ ወጥተውም አይደለም ወደዚህ ምድር። እናታቸው እሳቸውን አርግዛ የ2 ወር እርጉዝ በነበረችበት ጊዜ አባትየው ሞተ። ከዛስ እናት በስንት ዓመት ሞተች? ተወልደው እዚህ ምድር ላይ እናታቸው እሳቸውን ወልዳ የ6 ዓመት ልጅ እያሉ ሞተች። ከዚህ ምን እንይዛለን? እሳቸው ምን ሆነዋል ማለት ነው? አስለን በሸሪዓ አንድ ሰው የቲም የሚባለው አባቱ ሲሞት ብቻ ቢሆንም እናታቸውን ማጣታቸው ደግሞ የቲምነታቸው ምን አደረገው? ሁለት አደረገው አይደለ? በዚህ ሁኔታ ላይ የነበረ ልጅ የአባቱ ወንድም የሚጠበቅበት ምን ማድረግ ነበር? መንከባከብ አይደል? አይደለም ሊንከባከባቸው ልክ ዳዕዋ በጀመሩበት ሰዓት በየሄዱበት ቦታ ጠቅላላ እሱ ከጀርባቸው ይቆማል። እሳቸው አስተምረው ሲጨርሱ እሱ ተቃውሞውን ይቀጥላል። በሱ ሰበብ ነው የወረደችው። በሱ ሰበብ ነው የወረደችው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አራት አጎቶች ነበሯቸው። ከአራቱ ውስጥ ሁለቱ እስልምና ተቀብለዋል፣ ሁለቱ በክህደት ነው የሞቱት። እስልምናን ተቀብለው ከሞቱት ውስጥ ሐምዛ ኢብን አብዱል ሙጠሊብ፣ ሐምዛ የአብዱል ሙጠሊብ ልጅ፣ ሁለተኛውስ አባስ ኢብን አብዱል ሙጠሊብ፣ አባስ የአብዱል ሙጠሊብ ልጅ።
ስለዚህ እስልምናን የተቀበሉት ማንና ማን ናቸው? ሐምዛና አባስ። ሁለቱ በክህደት ነው የሞቱት። ማንና ማን? አቡ ለሃብና ማን? አቡ ጣሊብ የተባሉት። ሁለቱ እስልምናን ካልተቀበሉት ውስጥ ደግሞ አንደኛው በጣም ብርቱ ጠላታቸው ነው። ማን? አቡ ለሃብ። ይሄ ሱራ በሱ ሰበብ የወረደበት። አንደኛው ደግሞ የእሳቸው ነገር አይሆንለትም፣ አቡ ጣሊብ የተባለው። የያዝከው ሐቅ ነው ይላቸዋል። ክንዴ እስኪንተራስ ድረስ አንተ የያዝከውን ዓላማ እደግፍልሃለሁ ይላቸው ነበር። ምንድነው ለጥፋት የዳረገው እሱ? ሐታ ሙሽሪኮቹ ማዕቀብ አስቀመጡ። በማ ላይ? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በተከታዮቻቸው ላይ። እሱ አብሮ ሙሽሪክ ከመሆኑ ጋር ከነማን ጋር አብሮ ነበረ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለ3 ዓመት የሚሆን በሁለት ተራራዎች መካከል ለነሱ መሸጥ አይቻልም። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ለሶሃባዎቻቸው ከነሱ መግዛት አይቻልም። በረሃብ አድማ በሚቀጡበት ጊዜ ሙሽሪክ ከመሆኑ ጋር እሳቸውን ስለሚወዳቸው ብቻ ከእሳቸው ጋር ሄዶ ተቀላቀለ። ነገር ግን ምን ጎዳው? መጥፎ ጓደኛ ጎዳው። መጥፎ ጓደኛ ጎዳው። ሞት አፋፍ ላይ ሆኖ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይሉታል? ያ አሚ፣ አጎቴ ሆይ፣ እባክህን ቁል ከሊመተን፣ አንዲትን ንግግር ተናገር፣ ኡሃጁ ለከ ቢሃ ዒንደላህ፣ አላህ ዘንድ የምከራከርልህ የሆነችን ንግግር፣ አንዲትን ንግግር ተናገር። ምን ምትለው? ላኢላሃ ኢለላህ። እችን ብለህ ሙት፣ እኔ አላህ ዘንድ እከራከርልሃለሁ። ይኸው ላኢላሃ ኢለላህ እኮ ብሏል። ምን ማረው እልልሃለሁ። አቡ ጀህል የተባለው ያ የተረገመ ሰው ደግሞ በዚህኛው በኩል ነበር። ምን ይለዋል? ከነ ጓደኞቹ አተርገቡ አን ሚለቲ አብዱልሙጠሊብ አለው። ከአባትህ ከአብዱልሙጠሊብ መንገድ ልታፈነግጥ ነው ይለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በኩል አሁንም ይደግሙለታል። አጎቴ ሆይ እባክህ ላኢላሃ ኢለላህ በል፣ አላህ ዘንድ የምከራከርልህ የሆነች አረፍተ ነገር ናት ይሉታል። አሁንም እሱ ምን ይላል? አተርገቡ አን ሚለቲ አብዱልሙጠሊብ ይላቸዋል። ከዚህ ከአባትህ መንገድ አፈንግጠህ ልትሞት ነው አላቸው። መጨረሻ ላይ አቡ ጣሊብ ምን እያለ ሞተ? አላ ሚለቲ አብዱልሙጠሊብ አለ። እወቁልኝ፣ እኔ እኮ ያለሁት በአባቴ በአብዱልሙጠሊብ መንገድ ላይ ነው ብሎ ወደ አኼራ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ሐዘኑ ጎዳቸው። ሐታ እሱ የሞተበት ዓመት ኸዲጃ የሞተችበት ዓመት ነው። ኸዲጃ በጣም የወዷት ሚስት ስለነበረች እሷን በማጣታቸው በዲንም በገንዘብም በሁሉ ነገር የደገፈቻቸው ናት። እሱ በብዙ ነገር ከጎናቸው ቆሞ በኩፍር በመሄዱ በጣም ሲያዝኑ ያ ዓመት ምን እስኪባል ድረስ አመል ሁዝን፣ የሐዘን ዓመት ተብሎ እስኪሰየም ድረስ ሆነ። ከዛ በጣም ተጨነቁና አላህን እጠይቅለታለሁ አሉ። የቅያማ ቀን ምን እንዲያደርግ? አላህ ከእሳት እንዲያስወጣው ሳይሆን ቅጣቱ እንዲቀለልለት ብቸኛው ሰው የሚለመንለት እሱ ብቻ ነው። እችም ሸፋዓ የምትሰራው ለማን ብቻ ነው? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ። ቅጣቱ እንዲቀለልለት እለምንለታለሁ አሉ። እግሩ ስር ፍም እሳት ትደረግለታለች አሉ። መሃል አናቱን ታንተከትከዋለች አሉ። ከጀሃነም ሰዎች ሁሉ ትንሹን ቅጣት የሚቀጣው እሱ ነው አሉ። ከጀሃነም ሰዎች ግን ሁሉ በጣም ትልቅ ቅጣት የሚቀጣ የሚመስለው እሱ ነው አሉ። እንደ ሌላ ሰው በሰንሰለት ተጠፍሮ እሳት ውስጥ ተወርውሮ እኮ አይደለም። ከእግሩ ስር ፍም እሳት ትደረግለታለች አሉ። ከዛስ መሃል አናቱን ታንተከትከዋለች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱሪያቸውን፣ ጀለብያቸውን፣ ሽርጣቸውን ከቁርጭምጭሚት በታች ስለሚያደርጉ ሰዎች ما أسفل من الكعبين ففي النار፣ ከቁርጭምጭሚት በታች የሚለበስ ልብስ እኮ አሉ የእሳት ነው አሉ። ከቁርጭምጭሚት በታች እሳት ይገባል ማለት ነው። እሱ ማን ነው ከእግሩ ስር እሳት ተደርጎለት መሀል አናቱን ካንተከተከው እኛስ በልብሳችን የምንዘናጋ ሰዎች ከቁርጭምጭሚት በታች እሳት ይነካሃል ማለት መላ ሰውነትህን ደግሞ ያነድልሃል ማለት ነው። ስለዚህ በፍጹም ልንዘናጋ አይገባም። በፍጹም። ዛሬ እኮ ሁሉን ነገር አቅልለን ተቸገር። ይሄም ቀላል ነው፣ ይሄም ቀላል ነው። ምን ሆኖ ታዲያ ከባድ? ከአላህ ትዕዛዝ ሁሉን እያንዳንዱ በየስቴፑ ማይሰራ ከሆነ ዛሬ ሴት ልጅ መጨበጥ ያላቆመ ሰው ነገ ሴት ከመሳም ያቆማል? አያቆምም። ነገ የሴት ልጅ ጉንጭ መሳም የጀመረ ሰው ሴት ልጅ ከማቀፍ ያቆማል? አያቆም። መጀመሪያው ነው አለል ሐዘር። ዛሬ ሱሪውን መልቀቅ የጀመረ ሰው ነገ ሌላ ነገሩን አይለቅም? ይለቃል። ስለዚህ እያንዳንዱ የአላህ ህግ ሲመጣ ከኛ የሚጠበቀው ምን ማድረግ ነው?
ሰሚዕና ወአጣዕና፣ ሰምተናል ታዘናል ማለት ብቻ ነው የሚጠበቀው። ሰበብ ኑዙል፣ በምን ሰበብ ወረደች? አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم በሚለው አምስት የሱረቱ አልዓለቅ አንቀጾች ነቢይ ያደረጋቸው። وأرسل بالمدثر يا أيها المدثر قم فأنذر፣ ቁምና አስጠንቅቅ በሚለው ምዕራፍ ደግሞ ምን ሆኑ? መልእክተኛ ሆኑ አይደል? ከዛ እሳቸው ተራራ ነገር ላይ ወጡና ወያ ሰባሃ አሉ። በአረቦች አባባል ወያ ሰባሃ ማለት ልክ አረኑ የምናገረው ነገር አለ ድረሱ ቢል አንድ ሰው አንድ ብሎክ ላይ የሰፈሩ ሰው ጠቅላላ ግልብጥ ብሎ ይወጣል አይወጣ? ወይንም ኡ ኡ ኡ ኡ ቢባል ይወጣል አይደል? ወያ ሰባሃ ሲባል ሁሉ ሰው የእሳቸውን ድምፅ ስለሚያውቅ ደንግጠው ወጡ። ከዛ እሳቸው እዛች ኮረብታ ላይ ከፍ ያለ ቦታ ላይ ቆሙና ምን አሉ? ከዚህ ተራራ ጀርባ ጠላት አለ ብላችሁ ይህ ጠላት ደግሞ አያስነጋችሁም፣ ይወራችኋል፣ ያጠቃችኋል ብላችሁ ታምኑኛላችሁን አሉ። መጀመሪያ የሚጠበቀው ምን ማድረግ ነው? መሰረትህን መስራት ነው። አንተ መጀመሪያ ጥሩ ሰው ሆነ መገኘት አለብህ ለዳዕዋ። ከዛ ሰዎች የምትናገረውን በቁም ነገር ይወስዱልህ ዘንድ። ገብቷቸዋል አይደል? እሳቸው የሚታወቁ የነበረው በመልካም ስነ ስርዓት ነው። ስማቸው ማን ነው? ስማቸው ማን ነው? ሙሐመድ። የመካ አጋሪያን ታማኝ መሆናቸውን አይተው አሚን የሚል ስም ጨመሩላቸው። ስለዚህ ሙሐመዱል አሚን፣ ሙሐመዱ ሷዲቅ፣ እውነተኛው ሙሐመድ፣ ታማኙ ሙሐመድ የተባለው እነዚህን ሁለት ቅጥያዎች የቀጠሉት እነማን ናቸው? የመካ አጋሪያን ናቸው። ስለዚህ እሳቸው በዚህ ቀን ሊጠቀሙበት ነው። ምን ሲሉ? ከዚህ ተራራ ጀርባ ጠላት አለ ብላችሁ ይህ ጠላት ደግሞ አያስነጋችሁም፣ አያስመሻችሁም፣ ወሮ ይጨርሳችኋል ብላችሁ ታምኑኛላችሁን ሲሉ የእነሱ መልስ ምን ሆኑ? ካንተ እኮ ውሸት አናቅ፣ ካንተ እኮ ውሸት አናቅ። ከዛ እሳቸው ቀጥታ ወደ ዳዕዋው ገቡ። إني لكم نذير مبين አሉ። እኔ እኮ ለእናንተ ግልጽ አስጠንቃቂ ነኝ አሉ። በሌላ ዘገባ يا قوم قولوا لا إله إلا الله تفلحوا፣ ህዝቦቼ ሆይ لا إله إلا الله በሉ ትድናላችሁ አሉ። ሁሉም ሰው ጸጥ ብሎ ሰማ። መቃወም እንኳን ከነበረበት ለራሱ ተጉመትምቶ ዝም ማለት ይችል ነበር አይደል? ከሰው ሁሉ የመጀመሪያው ተቃዋሚ ማን ሆነ? አጎታቸው አቡ ለሃብ። ይህ የተረገመ ሰው ምን አለ? ተበለክ፣ አላህ እልም ያድርግህ አላቸው። አሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን? እኛ ቁም ነገር አለ ብለን ደግሞ ለአንተ መሰብሰባችን አለ። ከዚህ የበለጠ ቁም ነገር ነበር? ከዚህ የበለጠ ቁም ነገር ነበር? ሽርክ ላይ ለወደቀ ሰው ላኢላሃ ኢለላህ በሉ ነው አይደል የተባሉት? በሌላ ዘገባ ምን አለ? ተበለከ ሳኢረ ልየውም፣ ዛሬ ቀኑን ሙሉ እንደው የተነጀስክ፣ የተረገምክ፣ የተባረርክ ምናምን ሆነህ ዋል ብሎ ረገማቸው። አላሁ ስብሓነሁ ወተዓላ ይህንን ምዕራፍ በቀጥታ አወረደ። ተበት የዳ አቢ ለሀቢን ወተብ ማ አግና አንሁ ማሉሁ ወማ ከሰብ ሰየስላ ናረን ዛተ ለሀብ። እዚህ ጋር አልቆመም። ወምረአቱሁ ሐማለተል ሐጠብ ፊ ጂዲሃ አይ ፊ ዑኑቂሃ ሐብሉም ሚን መሰድ። አሁን ወደ ትርጉሙ እንሄድ። የርሐሙከላህ። እሱ ብቻ ደግሞ ሳይሆን ማን ተካቷል እዚህ ውስጥ? ሚስቱም ተካታለች። እሱ የትም ቦታ ለዳዕዋ አይሄዱም እንዳትሰሙት ይላል እሳቸው ሲጨርሱ። ይሄ እኮ የአባቶቻችንን መንገድ የተወ አዲስ መንገድ ይዞ የመጣ ነው፣ እንዳትሰሙት ይላል። ሚስቱስ ኡሙ ጀሚል ትባላለች። ኡሙ ጀሚል ትባላለች። እሷ ደግሞ ምን ታደርግ ነበር? በቃ አንድን ሰው እኮ ምን ይባላል ነገሩ ነው እንጂ ጩቤ ሰው አይጎዳም የሚባል የአማርኛ ተረት አለ የለም? ይሄ የተባለበት ምክንያቱ ለምንድን ነው? አንድ ሰው በጩቤ ቢወጋ ካልሞተ ይድናል አይድንም? ይድናል። ምኑ ነው ግን የሚያመው? ከዚህ ከጩቤው ከመወጋት በላይ ያ ሰውዬ ያንን ሰው ለመውጋት ማሰቡ ነው አይደለም የሚያመው? በተለይ ወዳጅ ያልከው ሲሆን፣ ያንተ የቅርብ ዘመድህ ሲሆን፣ እሷ ደግሞ አላስችል ይላትና ምን ታደርግ ነበር?
እሾህ ተለቅምና በማታ በነገታው በዚህ በዚህ ነው የሚሄዱት፣ ማታ በዚህ ጋር ያልፋሉ ብላ እሾህ ለቅማ እሾህ ተሸክማ እሾህ ታስቀምጥ ነበር። እሾህ ሰው ይገላል? ሰው ይገላል? ቁስለኛ አድርጎ ቤት ያስተኛል? አያስተኛም። አላረካ ስላላት ግን ማለት ነው እሳቸውን ልትበድል ወይ ልትደበድብ ደግሞ ሴት ስለሆነች ስለማትችል ያላት አማራጭ ምን ሆኖ ተገኘ? በእሾህ እሳቸውን አዛ ማድረግ። አላህ እሷንም ባሏንም ሁለቱንም ረገማቸው። ተበት የዳ አቢ ለሀቢን ወተብ። መኪያ መካ የወረደች ናት። ሚን መቃሲድ ሱራ ከምዕራፉ ዋና ጭብጥ ውስጥ አደሙ መንፈዓት ነሰቢ ወልጃሂ ማዕል ኩፍሪ ቢላህ፣ አደሙ እንደማይጠቅም፣ መንፈዓቱ ነሰብ የዘር ሐረግ እንደማይጠቅም፣ ወልጃህ ደረጃም እንደማይጠቅም፣ ማዕል ኩፍሪ ቢላህ በአላህ ላይ ክደህ ካበቃህ በኋላ የነቢዩ አጎት ብትሆንም አንተ ጥቅም የለህም። የሚበጀው ምንድን ነው? እንደነ ቢላል አምኖ መገኘት። ባሪያ እንዳልነበሩ ካዕባ ከፍ ያለ ቦታ አዛን ወጥቶ ለማድረግ እሱ ተመረጠ። የማንን ትከሻ ረግጦ ሄደ? ትላንት ሲረግጡት የነበሩትን አረቦች እንዲህ ተጎንብሰውለት በእነሱ ትከሻ ተውጣጥቶ እላይ ወጥቶ አዛን አለ። ተውሂድ እንደዚህ ሰዎችን ከፍ ያደርጋቸዋል። እንደነ አቡ ለሃብ ያሉት። አቡ ለሃብ ስሙ አቡ ለሃብ አይደለም። ስሙ አቡ ለሃብ አይደለም። ሐታ ከቁረይሾች በጣም መልከኛ የነበረ ሰው ነው። ግን የእሳት ሆነ። መልኩም የእሳቸው አጎት መሆኑም ሐሺሚይ ቁረይሽይ መሆኑን አልበጀውም። አቡ ለሃብ ማለት የአብሪው ፊት ባለቤት ማለት ነው። አቡ ለሃብ ማለት የአብሪው ፊት ባለቤት ማለት ነው። አቡ ለሃብ ተብሎ የሚጠራው ሰው ማን ነው? ሁወ አብዱል ዑዛ ኢብን አብድል ሙጠሊብ። ትክክለኛ ስሙ ማን ነው? አብዱል ዑዛ ነበር የሚባለው፣ የአብዱል ሙጠሊብ ልጅ። ነገር ግን አቡ ለሃብ ያሉት በምን የተነሳ ነው? ፊቱ በጣም የሚያበራ ፊት ስለነበረ በዛ ስም ተሰየመ። ተበት የዳ አቢ ለሀቢን ወተብ። አሁን ሙፍረዳት ላይ እንሂድና እልም ያደርግህ ነበር አይደል ነቢዩ ሰለላሁ ዐለይሂ ወሰለምን ያላቸው። አላህ ቀጥታ እሱን ረገመው። የመጀመሪያው እርግማን ነው። ሁለተኛው ደግሞ ማረጋገጫ ነው። ተበት የዳ አቢ ለሀቢን፣ የአቡ ለሀብ ሁለት እጆች እኮ ከሰሩ፣ ጠፉ። ኸሲረት ከሰረ እኮ፣ የዳ አቢ ለሀቢን የአቡ ለሀብ ሁለት እጆች እኮ ከሰሩ። ወሸቅያ እድለቢስም ሆነ፣ ቢኢዛኢሂ በማስቸገሩ የተነሳ፣ ረሱለላሂ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን በማስቸገሩ የተነሳ እኮ ሁለት እጆቹ እኮ ከሰሩ፣ እድለቢስ ሆነ። ተበት የዳ አቢ ለሀቢን የሚለው ድረስ ያለው ትርጉም ይሄ ነው። ወተብ የሚለው ወቀድ ተሐቀቀ ኹስራኑ አቢ ለሀቢን፣ ወቀድ ተሐቀቀ በእርግጥ እኮ ተረጋገጠ፣ ኹስራኑ ከሳሪ የመሆኑ፣ አቢ ለሀቢን የአቡ ለሀብ ከሳሪነት እኮ ተረጋገጠ። ምክንያቱም በውስጡ ምንም አይነት ኢማን እንደሌለው በዚህ በአስቸጋሪነቱ እንደሚቀጥል አላህ ስላወቀ ምን አደረገው? የመጀመሪያውን ከሰረ፣ እድለቢስ እኮ ሆነ አለና ወተብ የምትለው አስቃል ይህም የተባለው ጉዳይ እኮ ተረጋገጠ። አኼራ ላይ በእሳት ነው የሚቀጣው፣ እዚህ ምድር ላይም በኩፍር ነው የሚሞተው። ለምሳሌ እነ አቡ ሱፊያን ረዲየላሁ አንህ የእስልምና ጠላት ነበሩ አልነበሩ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በጣም አስቸግረው እኮ ነበረ ከመስለማቸው በፊት። ዑመር በጣም አስቸጋሪ ሰው ነበር አልነበረም? ግን እስልምናን ተቀበሉ። ያ ሁሉ ነገር ምን ተደረገላቸው? ተሰረዘላቸው። አማ አቡ ለሀብ አብዱል ዑዛ የተባለው የነቢዩ አጎት እሳቸውን በጣም ከማስቸገሩ የተነሳ ሚስቱም አደገኛ ሆና ተውበት አልቶብትም በማለታቸው የተነሳ ይህ ነገር በእነሱ ላይ ሐትመን መቅድያ እንደተባለው የተወሰነ ነገር ሆነ። ሊመለሱም አልቻሉም። ይሄው ወተብ ማለት ወቀድ ተሐቀቀ ኹስራኑ አቢ ለሀብ፣ የአቡ ለሀብ ከሳሪነት እኮ በእርግጥ ተረጋገጠ። እሺ፣ እዛ ማህበረሰብ ውስጥ በጣም ትልቅ ቦታ ነበረው። የቁረይሽ መሪዎች ከሚባሉት ውስጥ ነበር። ልጆች ነበሩት፣ ገንዘብ ነበረው። አላህ ምን አለ? ማ አግና አልጠቀመችም፣ አላጣቀመችም እኮ፣ አንሁ እሱም በተመለከተ ማሉሁ ገንዘቦቹ እኮ አላጠቃቀሙትም። ከኪሳራ እኮ ገንዘቡ አላስቆመውም። ሰውየው ገንዘብ ካለው በአላህ መንገድ ላይ ሲያወጣው ብቻ እንጂ ያ ገንዘብ የሚያድነው መጥፎ መንገድ ላይ ሆኖ የብር ባለቤት መሆኑ ከአላህ ቅጣትም አያድነውም። ማ ደፈዐ ዐንሁ ማሉ ገንዘቡ እኮ ከሱ አልተከላከለለትም። ወለን የሩደ ዐንሁ ሸይአን ሚን ዐዛቢላህ ኢዛ ነዘለ ብሂ በሱ ላይ የአላህ ቅጣት በመጣበት ጊዜ እኮ ምን አላደረገበትም? ገንዘቡ አልመለሰለትም እኮ። ወማ ከሰብ የሚለው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ልጆችን በተመለከተ እናንተ የቤተሰቦቻችሁ ከስቦች ናችሁ ብለዋል። አንድ አባት ካሉት መብቶች ውስጥ ልጁ አድጎለት ስራ ቢይዝ ሙሉ ደሞዙን አባትየው መውሰድ ይችላል። እስልምና ያስቀመጠለት መብት ለአባት ይሄን ያህል መብት ተሰጥቶታል። ሙሉ ልጁ የሰራበትን ሊወስድ ይችላል። ዛሬ እኛ ለሸሪዓ ባይተዋር ስለሆን ለምሳሌ ሰው ቤት ይኬድና ኳኳኳ ይደረጋል። አንዴ አልከፈቱም ሰዎቹ። ሁለተኛ ሄድክ፣ ኳኳኳ አልከፈቱም። እዛው በቆምክበት ለሶስተኛ ጊዜ አንኳኳ። ሶስት ጊዜ ስታንኳኳላቸው በር ካልከፈቱልህ ጀርባህን ዞረ መሄድ ብቻ ነው ያለው በእስልምና። ድው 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 ይደረጋል። ለይሰ አደበን መብት የለህም። ሶስቴ ታንኳኳለህ። ከዛስ በሰው ቤት ቀዳዳ ደግሞ እንዲህ ማየት አይቻልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? በሰው ቤት ቀዳዳ እንዲህ ብሎ የሚያይን ሰው አሉ አይኑን በጦር ውጉት አሉ። ምክንያቱም ባል ከሚስቱ ጋር ጉዳይ እየፈጸመ ሊሆን ይችላል፣ አይችልም? አንኳኳ። ጉዳይ ላይ ካልሆነ እኮ ሰው ይከፍትልሃል አይደል? ካልከፈተልህ ወደ ቤት ተመለስ። ልክ እንደዚህ ማለት ነው። ለአባት የተሰጠው መብት አለ፣ ለልጆች የተሰጣቸው መብት አለ። ልጆች የአባታቸው ከስቦች ስለሆኑ ይሄው አላህ ምን አለ? ወማ ከሰብ ልጆቹም እኮ አላዳኑትም። ሰየስላ ይገባታል፣ ሰየድኹል ይቀምሳታል፣ ይነከራታል። ዛተ ለሀቢን ሰየስላ ናረን እሳትን ይገባታል፣ ጀሃነም ውስጥ ይገባል፣ ይነከራል። ዛተ እሷ እኮ ባለቤት ናት። ለሀቢን ሙተአጅጀተን የተንቀልቃይ እሳት ባለቤት እኮ ናት ጀሃነም ማለት። እዛ እሳት ውስጥ እኮ ይገባል። ወቁዱሃ ናሱ ወልሂጃራ የሰው ልጆችና ድንጋይ ያቀጧጠሏት የሆነ እሳት ውስጥ እኮ ይገባል፣ አይቀርለትም። ገንዘቡ ልጆቹ አያድኑትም። አላሁ አክበር። ጀሃነም ምን አይነት እንደሆነች ተናገራላህ። ዛተ ለሀቢን የተቀጣጣይ ባለቤት የሆነች። አሁን ከሱ ወደ ማን ተዘለለ? ወደ ሚስቱ ወደ ኡሙ ጀሚል። እቺ ሴት ሱረቱ ዱሓ ላይም ወዱሓ ወለይሊ ኢዛ ሰጃ የሚለውም ላይ የእሷ ታሪክ ተጠቅሷል። ምን በማድረጓ የተነሳ ወህይ ለጥቂት ቀናት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ዘገየባቸው። ከዛ እሷ ምን አለች? የመሐመድ ሰይጣን ለቆት ሄደ አለች። የመሐመድ ምን ሰይጣን ለቆት እኮ ሄደ። ጅብሪል እየመጣ አይደል ወህይ የሚያወርድባቸው የነበረው? በቃ ከዳው እኮ ጌታው፣ ሰይጣኑም ለቆታል አለች። አላህ ምን አለ? ወዱሓ በረፋዱ ምላለው፣ ወለይሊ ኢዛ ሰጃ ሌሊቱም ግፍፍ ባለ ጊዜ፣ ማ ወደአከ ረቡክ ጌታህ እኮ አንተን አላሰናበተህም። አሰናበተው፣ ተለያየ፣ አበቃለት አይደል ያለችው? ማ ወደአከ ረቡክ ጌታህ እኮ እርሶን አላሰናበቶትም። አሁንም ውድ ባሪያው ኖት። ይሄ ወህዩ እንዲያውም ወረደቦት፣ ወህዩም ይቀጥላል። ስለዚህ ወደዚች ሸረኛ ሴትዮ ደግሞ ተመጣ። ወምርአቱሁ አላላህ የአቡ ለሃብ ሚስት ደግሞ ሐማለተል ሐጠብ ሸክምን ተሸካሚ ስትሆነ ልጥ የሚባል አለ። ከእንጨት ከተቆረጠ ዛፍ ከእንጨቱ ላይ ምኑ ልጡ ይላጣል ከላዩ ላይ። ከዛስ እንጨቶችህን እዛ ልጥ ላይ ታስርና በአንገት ተሸክሞ ነው አይደለ ምን የሚደረገው እንጨት የሚመጣው። ሁለት ተፍሲር ተሰጥቶታል። አንደኛ ባሏ አቡ ለሃብ የሚቀጣበት እሳት ውስጥ በዱንያ ላይ በሸር ስትተባበረው ስለነበረች እዛም እንጨት እየወረወረች እሳቱን እያቀጣጠለች እሱ እንዲቀጣ ታደርጋለች። አንድ ሁለተኛው ተፍሲርና በጣም በላጩ ተፍሲር የትኛው ነው? ወምረአቱሁ ሐማለተል ሐጠብ፣ ሚስቱ ልጥ ወይም ደግሞ እንደዚህ ማሰሪያ ምን ያደረገች ስትሆን፣ የተሸከመች ስትሆን፣ في جيدها أي في عنقها በአንገቷ ላይ። አንድ ተፍሲር ባለ ሾህ የሆነ፣ እዚህ ምድር ላይ እሾህ ስትበትን አልነበረ? ባለ ሾህ የሆነ። ሁለተኛው ተፍሲር አብደላህ ብን አባስ እንዳሉት ከአንገቷ ጀምሮ ምን ትደረጋለች? እስከ መላ ሰውነቷ ድረስ 70 ذراعا فاسلكوه 70 ክንድ የሆነ ሰንሰለት ትታሰራለች። ከዛስ በዛ ማንጠልጠያ ትደረግና ወደ ላይ ብድግ ትደረግና እሳት ውስጥ እታች ትነከራለች። አሁንም ብድግ ትደረጋለች፣ እሳት ትነገራለች። في جيدها በአንገቷ ላይ حبل ሀብል እኮ ይኖራታል፣ ዘንግ ነገር፣ من مسد ከእሾህ የሆነ ከሰንሰለት የሆነ በዛ ትታሰራለች። መላ ሰውነቷ በዛ ይጠፈራል። في جيدها حبل من مسد። حبل ማሰሪያ ገመድ እኮ ነው። محكم الفتل من ليف شديد خشن በጣም ሸካራ በሆነ ልጥ ተጠቅልሎ የተዘጋጀ በዛ ምን ትታነቃለች፣ አንገቷ ላይ ይገባላታል። ترفع به ወደ ላይ ከፍ ትደረጋለች። في نار جهنم ወደ ጀሃነም እሳት። ከዛስ ثم ترمى ከዛ ትወረወራለች። إلى أسفلها ወደ ታችኛው የጀሃነም ደግሞ ትወረወራለች። إن المنافقين في الدرك الأسفل من النار አደለ? መናፍቃን የእሳት እታቹን ጥልቀቱን ይነኩታል ነው የተባለው። እሷም ትጠቀለልና አንገቷ ሸካራ በሆነ ልጥ ይደረግና ምን ትደረጋለች? በሱ ተይዛ ወደ ላይ ትደረጋለች ጀሃነም ውስጥ እያለች። ከዛስ ወደ ታች ደግሞ ወደ አዘቅቱ ትወረወራለች። ይሄ ሁሉ ምንድን ነው? ጀዛአን ቢማ ከሰባ፣ ሁለቱም ሲሰሩ በነበሩት ነው የተመነዱት እንጂ ጌታችን አላሁ ስብሓነሁ ወተዓላ ላ ዩዝለም ሸይ፣ በፍጹም ከፍጡሮቹ አንድንም የሚበድል ጌታ አይደለም። እዚህ ምድር ላይ ግን በእሳቸው ጎን መቆም ሲገባቸው፣ ቢያንስ ኩፍራቸውን ይዘው እንኳን እሳቸውን አዛ አለማድረግ ሲገባቸው የእሳቸው ቁጥር አንድ ጠላቶች ባልና ሚስት ሆነው ተገኙ። ከዛስ የሚገባቸውን ደግሞ አላህ ሰጣቸው። ኸይር፣ አንድ ሱራን ጨምር። ሱረቱ ነስር። ቃል አላሁ ተዓላ ቢስሚላህ الرحمن الرحيم إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ሱረቱ ነስር መክየቱን፣ መካ የወረደች ናት። መካ የወረደችበትን ምክንያት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዴት ተመልሰው ስለነበር ነው? የመሰናበቻውን ሐጅ ሊፈጽሙ ወዴት ሄደው ነበር? ከመዲና ወደ መካ። የመጨረሻ የወረደችው የቁርአን ምዕራፍ እቺ ምዕራፍ ናት። ከቁርአን ውስጥ መጨረሻ የወረደችው ምዕራፍ እቺ ምዕራፍ ናት። የነቢዩ ሰለላሁ ዐለይሂ ወሰለምን ሞት በመርዶነት መልክ ለሳቸው ቀድማ የነገረች ናት። መሰናበቻ እንደሆነችም የገለጸች ናት። አቢ ሰዒድ አልኹድሪ ረዲየላሁ አንህ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም በተሰበሰብንበት አላህ አንድን ባሪያ አስመረጠው፣ አላህ ዘንድ ካለውና እዚህ ምድር ላይ ካለው የቱ ይሻልሃል ብሎ፣ ባሪያውም አላህ ዘንድ ያለውን መረጠ ሲሉ አቡበክር ፈደይናከ ቢአባኢና ወኡመሃቲና ያ ረሱለላህ እያለ አለቀሰ አለ። እናትና አባቶቻችን ፊዳ ይሁንልዎት አንቱ የአላህ መልእክተኛ ሆይ ብሎ አለቀሰ። አቢ ሰዒድ አልኹድሪ ምን አለ? እንظሩ ሃዛ ሼኽ፣ ይህን ሽማግሌ ሰውዬ ተመልከቱት። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት አላህ አንድን ባሪያ አስመረጠው፣ ምድር ላይ ካለና ከአላህ ዘንድ የቱ ይሻልሃል አለ። ባሪያውም አላህ ዘንድ ያለውም መረጠ አለ። እሱ ደግሞ ያለቅሳል ይሄ ሽማግሌ ሰውዬ አለ። ለምን? አቡበክር አርጅቶ ነበር እንደሳቸው፣ የነቢዩ እኩያ ነው ሰለላሁ ዐለይሂ ወሰለም። ከዛ አቢ ሰዒድ ምን አለ? ለካ ምርጫ ላይ የቀረቡት የነበሩት እሳቸው ነበሩ አለ። أبو بكر هو أعلمنا፣ አቡበክር ለካ ከኛ ሁሉ በላይ አዋቂያችን እሱ ነበር አለ። እንዳለውም ወዲያው እቺ ሱራ ወረደች። إذا جاء نصر الله والفتح ورأيت الناس يدخلون في دين الله إلى آخر الآية። ሰዎች አንድን ነገር በመገንዘባቸው ወይም በተገነዘቡት ልክ አላህ ዘንድም ይሁን ኢስላም ላይ ያላቸው ደረጃ ይለያያል። እድሜ አይደለም በእስልምና መለኪያው። ዑመር ኢብኑል ኸጣብ ስልጣን ላይ በነበረበት ዘመን አስሓቡ ሹራ እሱ ስልጣን ላይ ውሳኔ ከመወሰኑ በፊት በድር ዘመቻ የዘመቱትን የመጀመሪያዎቹ ሙስሊሞች ምን ያደርግ ነበረ? ይጠራቸው ነበር። ከዛ ምን ያደርግ ነበር? አብደላህ ኢብን አባስ የተባለውን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የእሳቸው ያጎት ልጅ የሆነውን ይዞት ይገባል። እንዲህ አይነት ሹራቸው ላይ ከሹራ ተሳታፊዎች ውስጥ አንዳቸው ምን አሉ? ለምንድን ነው ይሄን ህፃን ልጅ ይዘህብን የምትመጣው? እኛም እኮ የእሱ እኩያ የሆኑ ልጆች አሉን። እኛም እኮ ልጆቻችንን ይዘን መምጣት እንፈልጋለን አሉ። ዑመር መልስ አልሰጣቸውም፣ ዝም አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአብደላህ ብን አባስ ምን አድርገውለታል? ሽንት ቤት በገቡበት የስቲንጃ ውሃ ይዞላቸው ሄደ። ሲወጡ ማን ያቀረበልኝ አሉ። እኔ አላቸው። ምናቸው ነው ብለናል? ያጎታቸው ልጅ ነው። አቀፍ አደረጉትና ዱዓ አደረጉለት ገና ልጅ እያለ፣ اللهم علمه التأويل وفقهه في الدين፣ አላህ ሆይ የቁርአንን ትርጉም አስገንዝበው ዲንንም ደግሞ አስገንዝበው ብለው ዱዓ አደረጉለት። ያ ዱዓ አላህ ዘንድ ተቀባይነት አገኘ። ልጅ ነው። እሳቸው ሞተው አቡበክር ሞቶ ስልጣን ላይ ዑመር በነበረበት ጊዜ ወጣት ነበር፣ ግን ሶሃባ ነበር። ነቢዩን አይቷል፣ አምኖባቸዋል። ዑመር ኢብኑል ኸጣብ ጥያቄ አቀረበ። ለነዚህ ለትልልቅ በድርን ለዘመቱ ሶሃባዎች إذا جاء نصر الله والفتح የምትባለዋ ምዕራፍ በምን ሰበብ ነው የወረደችው ሲል ጠየቃቸው። እነሱ መለሱ ምን ሲሉ? ፈትሑ መካ የመካን መከፈት አስመልክቶ ነው የወረደችው አሉት። ወደ አብደላህ ብን አባስ ዞር አለና አንተስ ምን ትላለህ አለው። እሱ ምን አለ? እቺማ የነቢዩ መርዶ ናት አለ። እንደሚሞቱ የተነገራቸው በዚህ ነው አለ። እስቲ አሁን ልቅራላችሁና እናንተ ከገባችሁ ባጭሩ ልተርጉመውና ከዛ በዝርዝር እንገባለን። ኢዛ ጃአ ማለት በመጣ ጊዜ፣ አትጻፉት ስለምንመለስበት። ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ድል፣ ወልፈትሕ መካን በተከፈተች ጊዜ፣ ወረአይተ ናስ ሰዎችን ትመለከታለህ፣ የድኹሉን ሲገቡ፣ ፊ ዲኒላህ ወደ አላህ ሃይማኖት፣ አፍዋጀን ብዙ ብዙ ጀማአ ጀማአ ጭፍራ ጭፍራ እየሆኑ፣ ፈሰብሕ አጥራው፣ ቢሐምድ ረቢክ ጌታህን ከማመስገን ጋር፣ ወስተግፊርሁ ምህረትን ለምነው፣ ኢነሁ ካነ ተዋባ እሱ አላህ እኮ ምህረትን ተቀባይ ምህረትን ለጋሽ የሆነ ጌታ ነው። እዚህ ውስጥ እስቲ የቱ ጋር ነው ስለ ነቢዩ ሞት የተጠቀሰው ወንድሞች? እንዲያውም እነዛ ትልልቅ ሶሃባዎች በድርን የዘመቱት የተናገሩት ንግግር ምዕራፉ መጀመሪያ ላይ አለ የለም? አለ። ምንም ይል ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ መካን በተከፈተች ጊዜ። እነሱ ምን ነበር ያሉት? ይሄ እኮ የሚጠቁመው የመካን መከፈት ነው አይደል ብለው የነበረው አይደል? አሁን ወደ ትርጉሙ ስንመጣ አብደላህ ብን አባስ የእሳቸውን መርዶ እኮ ነው የምትጠቁመው ሲሉ ዑመርም ዞር አሉና እኔም የማውቀው ይሄንን ነው አሉ። እንግዲህ ዑመርም አብደላህ ብን አባስም ይሄን ሲረዱ ሌሎቹ ሰሃባዎች ምን ተረዱ? አይ ይሄ የመካን መከፈት ነው የሚያሳየው አሉ። ጥሩ፣ አንደኛ ምን ብያችኋለሁ? እቺ የመጨረሻዋ ምዕራፍ ናት። ከሷ በኋላ ምዕራፍ አልወረደም። አንድ ነቢይ የስራ ድርሻውን ከጨረሰ በኋላ ድል ካገኘ በኋላ ምን ያደርጋል? ወደ ጌታው ይሄዳል፣ ይሞታል። መርዶዋ እቺ ናት። ይሄን ጥልቅ እውቀት ሲኖርህ ነው የምታየው። ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ፣ ወልፈትሕ የተባረሩባት መካ ከተማ መልሳ በተከፈተች ጊዜ፣ ወረአይተ ናስ ሰዎችን ትመለከታለህ፣ የድኹሉን ሲገቡ፣ ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን ጭፍራ ጭፍራ ሆነው። በቃ ዲኑ ሞላ። ከዛስ ሰዎች የነቢዩም ድል ማግኘት ሲያዩ አረቢያ ዙሪያ ላይ የነበሩት በጠቅላላ እየመጡ ባህሬኖች በአንድነት ሲሰልሙ፣ ሌላው በአንድነት ሲሰልም ዲኑ ተጠናቀቀ አልተጠናቀቀም?
መልእክተኛው ድርሻቸውን ተወጡ አልተወጡ? የሁሉ ነገር መዝጊያው ምንድን ነው? ተስቢሕ እና እስትግፋር አይደል? አሁን አላህ ምን አላቸው? ለወስድህ ነው፣ ለወስድህ ነው። አንተ አደራህን ተወጥተሃል። أديت الأمانة ونصحت الأمة وجاهدت في الله حق جهاده፣ ቀንህ ደርሷል። ስለዚህ ምን አድርግ? فسبح፣ ጌታህን አጥራው፣ بحمد ربك፣ እሱን ከማመስገን ጋር፣ واستغفره፣ ምህረትንም ለምነው፣ إنه كان توابا፣ አላህ እኮ ምህረትን ለጋሽና ምህረት ተቀባይ ነው። ስለዚህ ሞታቸው የተባለችው ከየት ጀምሮ ናት? فسبح بحمد ربك ከምትለዋ ጀምሮ ናት ማለት ነው። ኸይር፣ ከዚህ ሱራ የምንረዳው بيان عاقبة الإسلام بالنصر والفتح፣ የእስልምና መጨረሻው ምን እንደሆነ አላህ አስቀመጠው። አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካስታወሳችሁ ወረቃ ኢብን ነውፈል ምንድን ነበር ያላቸው? እቅራ ወርዶባቸው ከዛ ዋሻ ወጥተው ደንግጠው ቤት መጥተው ዘሚሉኒ ጠቅልሉኝ ጠቅልሉኝ ባሉ ጊዜ ኸዲጃ ወደ እሱ ይዛቸው ሄደች። ከዛ ምን አላቸው? ከጎንህ ቆሜ ህዝቦችህ ከሀገር ሲያስወጡህ ብደግፍህ ደስ ይለኛል። የእሳቸው መልስ ምን ሆነ? ህዝቦቼ ከሀገር ያስወጡኛል እንዲህ አሉ። የእሱ መልስ ምን ሆነ? እቺም መልእክት ይዞ የመጣ በጠቅላላ ከሀገሩ ይባረራል አላቸው። መጨረሻስ ላይ ተመልሰው ገቡ። ወዴት? የተባረሩባትን ከተማ። ምን አይነት መባረር ነው የተባረሩት? ሙሐመድን ያገኘ 100 ግመል እንሰጠዋለን፣ በህይወት ወይ በሞት አምጡታል። በድብቅ ነው አይደለም የወጡት? ተገፍተው ሊገደሉ ብለው ነው አይደለም የወጡት ነው። በእስልምና ላይ ግን 23 ዓመት ታገሱ። 13ቱን መካ ላይ፣ ከዛስ 10 ዓመቱን ደግሞ መዲና ሄደው ሙስሊሞችን አደራጁ። መካ ከተማ በስምንተኛው ዓመት ምን ሲያደርጉ ልክ ብቅ ሲሉ 10,000 ሰራዊት ይዘው እነዛ እንዳልቀጠቀጧቸው ማዕቀብ እንዳልጣሉባቸው መጨረሻው ምን ሆነ? ሙሽሪኮቹ እጅ ሰጡ፣ እዛው ተወረሩ። አገሪቱ ምን ሆነች ተመልሳ? ኢብራሂም በእስልምና ላይ የመሰረታት ከተማ መልሳ የእስልምና ከተማ ሆነች። ስለዚህ በአላህ ዲን ላይ የታገሰ ሰው في الدنيا والآخرة አላህ ድል ሳይሰጠው አያቆም። እሺ፣ መጀመሪያ ወደ ፋኢዳዎቹ እንሂድ። ተፍሲሯ ቀላል ስለሆነች ማለት ነው። የሶብርን ውጤት ምዕራፏ ላይ እናያለን። የትዕግስትን ውጤት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ولربك فاصبر፣ ለጌታህ ስትል ታገስ አላቸው። ታገሱ ለአላህ ሲሉ ሲደበደቡ አለ የሚባል መከራ ሲደርስባቸው አቂባው ምን ሆነ? في الدنيا والآخرة ነስር ሆነ። አንደኛ የአላህ ብስራት፣ ብስራቱ አንደኛ አላህ መልእክተኛውን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በድል መርዳቱ። ኢዛ ጃአ ካለ በኋላ ምን አለ? ነስሩላህ፣ የአላህ ድል በመጣ ጊዜ ድል አድራጊው ማን ነው? ሁሌ አላህ ራሱ ነው። ሁለተኛ ፈትሑ መካ፣ መካ ራሱ መከፈቷ ከተዘጋች በኋላ በአማኞች ላይ። ፈትሑ መካ ማለት ሱልሁ ሁደይቢያ ማለት ነው። የሁደይቢያ ስምምነት ማለት ነው። የሁደይቢያ ስምምነት ላይ ምን ተከሰተ? ለሸሪዓ እጃችንን ልንሰጥ እንደሚገባ ከሁደይቢያ ስምምነት እናያለን። ምን ነበር የተከሰተው ሁደይቢያ ላይ? ሳህል የተባለ ግለሰብ በሙሽሪኮች በኩል ነበረ። እሱ የሙሽሪኮች ተደራዳሪ ሆኖ ሶሃባዎች ዘንድ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ኡምራ ማድረግ ፈልገው መንገድ በወጡበት መንገድ ላይ ያስቆሟቸው። ውል እንፈራረም ተባባሉ። ምን የሚል ውል? አንደኛ ለ10 ዓመት በሙስሊሞችና በሙሽሪኮች መካከል ሲደረግ የነበረው ጦርነት እንዲቆም ተስማሙ ሁለቱ። ሁለተኛ እነዚህ የአረብ ማህበረሰቦች ሙስሊም የሆኑትም ወደ ሙሽሪኮች መሄድ እንደሚችሉ፣ ሙሽሪኮችም ወደ እስልምና መምጣት እንደሚችሉ፣ ምንም አይነት አጋጅ ነገር እንዳይኖር እሺ ብለው ተስማሙ። ከእስልምና ማን ይሄዳል ካመነበት በኋላ? ከሙሽሪክነትስ በዳዕዋ ይመጣሉ አይመጡ? ሁለት። ሶስተኛ ኡምራውን አሁን የወጣህበትን ኡምራ አሏቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለሚቀጥለው ዓመት አዘግየው ተባሉ። እሺ አሉ። ለምንድን ነው እሺ ያሉት? እሳቸው ከየት የወረደ ጉዳይ ስለሆነ አላህ ተስማማ ስላላቸው። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ዋህዩን ዩሃ። ከዛ ምን ተከሰተ? ስምምነቱ ላይ ቢስሚላህ ሚን ሙሐመድ رسول الله፣ በአላህ ስም ከሙሐመድ የአላህ መልእክተኛ ከሆነው ብለው ሲጽፉ ሰህል ምን አላቸው? የአላህ መልእክተኛ መሆኖትን ብናቅ ኖሮ ይህን ያህል እንጋደሎት ነበር ወይ? መልእክተኝነቶን እኮ ነው የካድነው መጀመሪያውንም። ሰርዝ ይሄን አላቸው። አልይን ሰርዝ አሉት። ለምን እሳቸው ማንበብም መጻፍም አይችሉም። አልይ አልሰርዝም አለ። ይሄን አልሰርዝም አለ። ተመልከቱ። እሳቸው ምን አሉ? አሳዩኝ ቦታውን አሉ። ከየት እስከ የት እንደሚሰረዝ እጃቸውን አንስተው ሰረዙት መልእክተኝነታቸውን። መልእክተኝነት የሚሰረዝ ነገር ነው አይደለም። ከአላህ እኮ ነው የተሰጣቸው። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው አይደል? ነገር ግን አላህ ፈለገ ምን እንዲሆን? ይሄ ስምምነት እንዲደረግ። ከስምምነቱ በኋላ ቀጥታ ምን ማድረግ ጀመሩ? መዲናና ዙሪያዎቿ ላይ ያሉ አረቦችን ዳዕዋ ያደረጉ ጀመር። يدخلون في دين الله أفواجا። ከሱልሕ ሁደይቢያ በኋላ፣ ከዛ ስምምነት በኋላ የአረብ አጋሪያን ያንን ስምምነት ሲያውቁ መጀመሪያ እኮ የመካ ሙሽሪኮች ይወጉናል ብለው የፈሩም ነበሩ። አሁንስ ምን ሆነ? ወደ እስልምና ማንም መግባት ይችላል፣ ከእስልምና ማንም መውጣት ይችላል በሚለው ስምምነት ማን ነው አሸናፊ? እስልምና ከገባህ እንዴት ትወጣለህ? አንተ ልብህ ካልተበላሸ በቀር ይሄ የሐቅ ሃይማኖት አንድ አምላክ የሚል ይተዋል እንዴ? يدخلون في دين الله أفواجا። መካ ተከፈተች የተባለው ዛሂረን ሄደው ከፍተዋት ሳይሆን የሁደይቢያ ስምምነት ልክ ሲፈረም እንዳለ አረቢያ ዙሪያ ላይ ያሉ አረቦች ወደ እስልምና ይገቡ ጀመር። እሺ፣ የመካ መከፈት። ሶስተኛ፣ ሰዎች ቡድን ቡድን ሆነው ወደ ኢስላም መግባታቸው። መጀመሪያ የእሳቸው ጠላቶች እንዳልነበሩ አሁን ደግሞ ምን ሆኑ? የእሳቸው ዲን አጋዦች ሆኑ፣ ወዳጆች ሆኑ። ሁለተኛ፣ የመጀመሪያው ምን ነበር ያልነው? የአላህ ብስራቱ አይደል? ከብስራቱ ውስጥ ቀጥሎ ብስራቱ ሲረጋገጥ ደግሞ መስራት ያለባቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነገራቸው። የመጀመሪያ ምን አለ? የአላህ ብስራቱ። በብስራቱ ውስጥ ስንት ነጥብ አየን? ሶስት ነጥብ። አንደኛ አላህ መልእክተኛውን በድል መርዳቱ፣ ሁለተኛ የመካ መከፈት፣ ሶስተኛ ሰዎች ጭፍራ ጭፍራ እየሆኑ ወደ እስልምና መግባታቸው። ሁለተኛ ነጥብስ የአላህ ብስራት ሲረጋገጥ ነቢዩ ምን ማድረግ እንዳለባቸው ደግሞ በምዕራፍ ውስጥ ተነገራቸው። አንደኛ አላህም ማመስገን፣ ሁለተኛ አላህም ማጥራት፣ ሶስተኛ አላህም ምህረት መለመን። እነዚህ ምን ይደረጋሉ? እነዚህን ፈጽመው ወደ ጌታቸው እንዲገናኙ አላህ አዘዛቸው። ተፍሲር። አሁን ወደ አንቀጹ እንምጣ። ኢዛ ጃአ ነስሩላሂ ሊዲኒክ፣ ነቢዩ ሙሐመድን ነው ሰለላሁ ዐለይሂ ወሰለም ምን ሚላቸው? ኢዛ ጃአ በመጣ ጊዜ፣ ነስሩላህ የአላህ ዲን፣ ሊዲኒክ አንተ መልእክተኛችን ሆይ ይዘኸው ለመጣኸው ሃይማኖት እኮ አላህ እርዳታውን አመጣ። አዩሃ ረሱል አንተ መልእክተኛ ሆይ፣ ወኢዕዛሁ ለህ ይህንን ሃይማኖትም የበላይ ያደረገው፣ ወሐደተ ተፈጸመልህ እኮ ተከሰተልህ እኮ፣ ፈትሑ መካ የመካ ከተማም እኮ ተከፈተልዎት አላቸው። ኢዛ ጃአ በመጣ ጊዜ፣ ነስሩላሂ ወልፈትሕ መካም በተከፈተች ጊዜ ከሁደይቢያ ስምምነት በኋላ ማለት ነው። እሺ፣ ወረአይተ ትመለከታለህ እኮ መልእክተኛችን ሆይ፣ አናስ የሰው ልጆችን ትመለከታቸዋለህ፣ የድኹሉን ሲገቡ፣ ወዴት? ፊ ዲኒላህ ወደ አላህ ዲን፣ አፍዋጀን አንድ ሰው ሁለት ሰው ሆነው ሳይሆን በብዛት እየመጡ እኮ ሲሰልሙ ታያቸዋለህ። ይኸው ከሁደይቢያ ስምምነት በኋላ ስለሰለሙ ማለት ነው። እሺ፣ በዛ ሰዓት አንተ እኮ አደራህን ተወጥተሃል፣ ምርጥ ባሪያዬ ነህ፣ መልካም መስተንግዶ ላዘጋጅልህ ነው። እሳቸው ሲሞቱ ምን ብለው ነው የሞቱት? የመጨረሻ ንግግራቸው ምንድን ነው? ከዚህ ምድር ላይ ነባር ተማሪዎች اللهم في الرفيق الأعلى፣ የጀነት ባለቤት እንደሆኑ አውቀዋል፣ ጀነት እንደሚገቡ። ከዛ ምናምን اللهم አላህ ሆይ፣ መፋቂያ ይዘው ጥርስ እየፋቁ ነበር። في الرفيق الأعلى ከላይኛው ጓዶች አድርገኝ ብለው መፋቂያው ከእጃቸው ላይ ወደቀ። ስለዚህ ግዴታውን የተወጣ ውድ ያላህ ባሪያ ክፍያቸው እንዴት እንደሚከፍላቸው አላህ ሲናገር ምን አለ? فسبح አጥራ፣ بحمد ربك ጌታህን ከማመስገን ጋር አጥራው፣ واستغفره ምህረትም ለምነው፣ إنه እሱ አላህ እኮ كان توابا ጸጸትን በጣም ተቀባይ ነውና ተውበት አድርግ። ተውበት ማድረግ በጣም የውድ ባሪያዎቹና የአላህ ከጃዮች የሆኑ ናቸው። التوابون هم الرجاؤون አላህን በጣም የሚከጅሉ ባሪያዎቹ ምን ያደርጋሉ? አላህን በጣም ምህረት ይለምኑታል። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እቺ አንቀጽ ከወረደችባቸው በኋላ ምን ያደርጉ ነበር መሰላችሁ? ሰላት ላይ ሆነው ምን ነበር የሚሉት? سبحان ربي العظيم ሩኩዕ ላይ አይደለ? سبحان ربي الأعلى ስጁድ ላይ። ልክ እቺ ስትወርድ ግን ቀየሯት። የተቀሩትን ቀናት ህይወታቸውን ሩኩዕም ላይ ስጁድም ላይ ምን ነበር የሚያደርጉት? ወይም ምን ዚክር ነበር የሚሉት? عن عائشة قالت አይሻ እንዲህ አለች፣ كان رسول الله صلى الله عليه وسلم يكثر እሳቸው እኮ ያበዙ ነበረ፣ أن يقول ይሉ ነበር፣ في ركوعه وسجوده በሩኩዑና በሱጁዳቸው ላይ سبحانك اللهم ربنا وبحمدك اللهم اغفر لي يتأول القرآن አለች። يتأول القرآن ማለት በቁርአን እየሰሩበት። አላህ ምን ነበር ያላቸው? فسبح بحمد ربك አይደል? እሱም በተመለከተ ምን አሉ? سبحانك አሉ፣ اللهم አሉ፣ ربنا አሉ። ከዛስ فسبح ካለ በኋላ አላህ ምን አለ? بحمد ربك አይደል? ከማመስገን ጋር እሳቸው ምን አሉ? سبحانك اللهم ربنا وبحمدك። ከዛስ واستغفره ምህረትን ለምን፣ ይኸው اللهم اغفر لي አሉት። ስለዚህ እስከ ለተሞታቸው ድረስ እቺ ምዕራፍ ከወረደችባቸው በኋላ ምን ይሉ ነበር? سبحانك اللهم ربنا وبحمدك اللهم اغفر لي። ስለዚህ ይሄን ሩኩዕና ሱጁዳችን ላይ እኛም እንበርታበት። የሱረቱ ነስር ተፍሲር